እንዴት ናችሁ የተወደዳችሁ? ጥቂት ስለ ብሩኖ ፈርናንዴስ። የማንቸስተር ዩናይትዱ አምበል የውድድር ዘመኑን የጀመረበት መንገድ በጣም አሳሳቢ ነው። አሰልጣኝ ኤሪክ ቴንሃግም ከቶተንሃም ጋር ከሚደረግ ጨዋታቸው አስቀድሞ በሰጡት ጋዜጣዊ መግለጫ ከቀረቡላቸው ጥያቄዎች መካከል አንደኛው የብሩኖ ፌርናንዴሽ ጉዳይ ነው። በተለይ በሳምንቱ አጋማሽ በዩሮፓ ሊግ ከኤፍሲ ትዌንቴ ጋር በነበረው ጨዋታ ተጫዋቹ ያሳየው ደካማ ብቃትን ተከትሎ በኦልትራፎርድ እሱን በተመለከተ የተወሰነ የቅሬታ ስሜት በደጋፊዎቹ በኩል አለ። የውድድር ዘመን ከተጀመረበት ጊዜ ጀምሮ ብዙ ጨዋታዎችን አልሄድንም። በእርግጥ ግን ለሱ አይነት የተዋጣለት የማጥቃት ተጫዋች የውድድር ዘመኑ በተዋጣለት መንገድ ጀምሯል ለማለት ያስቸግራል። አንድ የፕሪሚየር ሊግ assist ነው እስካሁን ያስመዘገበው። አንድ የኮሚኒቲ ሺልድ assist ነበረው ከሲቲ ጋር በነበረው ጨዋታ። ከዛ ውጪ ሌሎች ሁለት assist ኦች ከባርንስሌ ጋር በነበረው ጨዋታ ነበረው። ግን ባርንስሌ ዝቅ ባለ ደረጃ ላይ የሚገኝ ቡድን ስለሆነ የብሩኖን በትክክል ያለውን ብቃት ለማሳየት የሚሆን አይደለም። የኤፍሲ ትዌንቴው ጨዋታ ላይ 19 ኳሶች ተበላሽተውበታል። አንዳንድ ውሳኔዎቹም እንግዳ ነበሩ። ለዚህ ነው በኦልትራፎርድ ብሩኖን በተመለከተ የተወሰነ የቅሬታ ስሜት የነበረው። እሳቸው ተጠይቀው የጊዜ ጉዳይ ነው የሚል መልስ ነው የሰጡት። አሁንም በርካታ የጎል እድሎችን እየፈጠረ ነው። ለአመታት አይታችሁታል። የላቀ ጎል አስቆጣሪና የጎል እድል ፈጣሪ ነው። ይሄኛውም የተለየ ይሆናል ብዬ አልገምትም። የሆነ ጊዜ ስጡት፣ እንደገና ብቃቱን መልሶ ያገኛል። ይሄ የጊዜ ጉዳይ ነው፣ 100% እርግጠኛ ነኝ የሚል አስተያየት ሰጥተዋል። ቁጥሮቹ የሚያሳስቡ ናቸው። ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ በርካታ የጎል እድሎችን ሳይጠቀሙ ከቀሩ ተጫዋቾች መካከል አንደኛው ብሩኖ ነው። የመጀመሪያውን የፉልሃምን ጨዋታ ዩናይትድ በዮሹዋ ዚርክዜ ጎል 1-0 ያሸነፈበት ጨዋታ ላይ ሜሰን ማውንትን እና ብሩኖን ነበር ከፊት ሁለቱ አጥቂዎች ሆነው እንዲጫወቱ ያደረጋቸው፣ ወይ በሁለት ሀሰተኛ ዘጠኝ ቁጥሮች እንደመጫወት እንበለው። እዛ ጨዋታ ላይ ሁለት ትልልቅ የጎል ማስቆጠር እድሎች አግኝቶ ሳይጠቀም ቀርቷል። በአጠቃላይ ትልልቅ የጎል እድሎችን በመሳትም ከ1 እስከ 5 በፕሪሚየር ሊግ ትልልቅ የጎል እድሎችን ባለመጠቀም ስማቸው ከሚጠቀሱ ተጫዋቾች መካከል አንደኛው ነው። ሶስት ትልልቅ የጎል እድሎች፣ እስካሁን ድረስ ምንም ጎል አላስቆጠረም። በአምስቱ የአውሮፓ ግዙፍ ሊጎች በርካታ ሙከራዎችን አድርጎ ጎል ባለማስቆጠር ቀዳሚ ተጫዋች ነው ብሩኖ ፈርናንዴሽ። 17 ሙከራዎች አድርጎ ጎል አላስቆጠርም እስካሁን ድረስ። ኢሳክ ሮሜሮ ከሴቪያ፣ ዛካሪያ አብዱልካለል ከቱሉዝ፣ ማቴዎ ፖሊታኖ፣ ፍሎሪያን ሶቶካ አይነት ተጫዋቾች ናቸው ሌሎቹ ከሱ ቀጥሎ ብዙ ሙከራዎች አድርገው ጎል ያላስቆጠሩ ተጫዋቾች። የሚቀርቡ ምክንያቶች አሉ። አንደኛው የድካም ጉዳይ ነው። እንደምታውቁት ብሩኖ ፌርናንዴዥ ወደ ማንቸስተር ዩናይትድ ከመጣበት ጊዜ ጀምሮ በጉዳት ጨዋታ ማያመልጠው ተጫዋች ነው ማለት ይቻላል። ስለዚህ እነዚህ በበርካታ የውድድር ዘመናት ጥርቅም ምክንያት ያደረጋቸው ጨዋታዎች፣ የተጫወተባቸው ደቂቃዎች በአንዱ ነጥብ ላይ መድከሙን ሊያሳዩ ይችላሉ። ለምሳሌ ባለፈው የውድድር ዘመን 64 ጨዋታዎችን ነው ለማንቸስተር ዩናይትድ ያደረገው፣ ለማንቸስተር ዩናይትድ እና ለፖርቱጋል ብሔራዊ ቡድን። በ2022/23 የውድድር ዘመን ደግሞ 74 ጨዋታዎችን ነበር ያደረገው። እያንዳንዱን የሊግ ጨዋታ ይጫወታል። በአሰልጣኝ ኤሪክ ቴንሃግ ስር ብዙ ትችት ቢቀርብም ማንቸስተር ዩናይትድ በካፕ ውድድሮች ብዙ ርቀት እንደሚጓዝ እናውቃለን። በሁለቱም የውድድር ዘመኖች ለኤፍኤ ካፕ ፍጻሜ ደርሰዋል። በእነዚህ ጨዋታዎች ላይ ብዙ ይጫወታል። በ2022/23 የውድድር ዘመን ደግሞ የሊግ ካፕ አሸናፊ ነበሩ። ስለዚህ በእነዚህ የካፕ ውድድሮችም ብዙ ይጫወታል። ስለዚህ ባለፉት ሁለት የውድድር ዘመኖች ብቻ ወደ 140 የሚጠጋ ጨዋታ ለሀገሩና ለክለቡ አድርጓል። ስለዚህ አንዱ ጥያቄ እንግዲህ የ fatigue ጥያቄ ነው፣ የድካም ጥያቄ ነው። ተጫዋቹ ብዙ ጨዋታዎችን ባለፉት ጥቂት ዓመታት በማድረጉ ምክንያት እና በየ pre-season ኑ የተሟላ እረፍትም ስለማያገኝ ድካም ይሆን ወይ ብሎ መጠየቅ ተገቢ ነው። እንደምታውቁት ይሄ የውድድር ዘመን ከተጀመረበት ጊዜ ጀምሮ በጨዋታ መደራረብ ምክንያት ብዙ ውይይት እየተደረገ ነው። ኪሊያን ምባፔ ከማድሪድ ደርቢ ውጪ ሆኗል። አንዱ የሚነሳው ጉዳይ የድካም ጉዳይ ነው። በቀደም ከአላቬስ ጋር በነበረው ጨዋታ ተጎድቷል። ግን ከሱ የከፋ ጉዳት ደግሞ ሮድሪ ገጥሞታል። በእያንዳንዱ የውድድር ዘመን ባለፉት ሁለት የውድድር ዘመኖች ከ5000 በላይ ደቂቃ የተጫወተ ነው። የማርቲን ኦዴጋርድም ጉዳይ ተመሳሳይ ነው። ምንም እንኳ የኖርዌይ ብሔራዊ ቡድን ትልልቅ ውድድሮች ላይ ባይሳተፍም ግን ወደ አርሰናል ከመጣበት ጊዜ ጀምሮ አርሰናል ካደረጋቸው 119 ጨዋታዎች 111ዱ ላይ የተጫወተ ነው። ስለዚህ ሁልጊዜ ሚኬል አርቴታ ይጠቀምበታል። በእነዚህ የጨዋታዎች ቁጥር መብዛት ምክንያት ተጫዋቾች አንዳንዶቹ ለጉዳት ይዳረጋሉ፣ አንዳንዶቹ ልክ ብሩኖ ሰሞኑን እየገጠመው እንዳለ አይነት የ form ችግር ይገጥመዋል። አሁን calendar ኡ የበለጠ ውጥረት የሚበዛበት ነው። የማንቸስተር ዩናይትድ ቀጣዮቹ ተጋጣሚዎች ከባባድ ተፋላሚዎች ናቸው። በፕሪሚየር ሊግ ተከታታዮቹ ሁለት ጨዋታዎች ለቻምፒየንስ ሊግ ስፍራ ቢያንስ ይፎካከራሉ ተብለው በሚጠበቁ ተፋላሚዎቹ ጋር የሚያደርጋቸው ናቸው። እሁድ ከቶተንሃም ጋር፣ በሚቀጥለው ሳምንት ደግሞ ከአስቶን ቪላ ጋር ይጫወታል። በሳምንቱ አጋማሽ ከፖርቶ ጋር የዩሮፓ ሊግ ጨዋታ ያከናውናል። ስለዚህ የጨዋታዎቹ ጥራት ከፍ እያለ ይመጣል። ሰሞኑን በወረቀት ደረጃ ቢያንስ ዩናይትድ የሚያመረቃ ባይሆንም ግን በወረቀት ደረጃ የገጠማቸው ቡድኖች ሳውዝሃምፕተን፣ ባርንስሌ፣ ኤፍሲ ትዌንቴ፣ ክሪስታል ፓላስ አይነቶቹን ቡድኖች ነው። ስለዚህ የብሩኖ የ workload የበለጠ ሊባባስ ይችላል። በእነዚህ ጨዋታዎች ላይ ብቃቱ ይሻሻል እንደሆን እናያለን። አንዳንድ ሰዎች ደግሞ እንደምታውቁት አዲስ ኮንትራት ከተፈረመ በኋላ ተጫዋቾች የ form ችግር ይገጥማቸዋል። በቀጥታ ከፈረሙት ኮንትራት ጋር ይገናኝ አይገናኝ ትክክለኛ ሳይንሳዊ ማብራሪያ ማቅረብ አይቻልም። ግን ለምሳሌ ለመጨረሻ ጊዜ በ2022 March ነበር እንዳሁኑ የአንድ ዓመት ኮንትራት ከተሻሻለ ደሞዝ ጋር የፈረመው። ያኔ አዲስ ኮንትራት ከፈረመ በኋላ በ9 ጨዋታዎች አንድ ጎልና አንድ assist ብቻ ነበር ያስመዘገበው። በቀጥታ ከውሉ ጋር የሚገናኝ ነው ለማለት ያስቸግረኛል። ግን ተጫዋቾች አዲስ ኮንትራት ከፈረሙ በኋላ በሚኖር የምቾት ስሜት እንደሆነ አላቅም፣ ሰዎች ከዛ ጋር ያገናኙታል። በአርሰናል ሜሱት ኦዚልን ታስታውሳላችሁ። የ350 ሺህ ፓውንድ አዲስ ሳምንታዊ ገንዘብ የሚያስገኝለት ኮንትራት ከፈረመ በኋላ ብቃቱ ተመሳሳይ መሆን አልቻለም የሚሉ ሰዎች ነበሩ። Rotate ማድረግ ነበረባቸው አሰልጣኙ። አንዳንዶቹ ጨዋታዎች ላይ ፍጹም ከጨዋታ ውጪ፣ ከ match day squad ውጪ ሊያደርጉት ያስፈልግ ነበር የሚል ክርክር የሚያቀርቡም ሰዎች አሉ። ለምሳሌ ከባርንስሌ ጋር አርፏል፣ ግን ተቀይሮ ገብቶ ተጫውቷል። ሁለት assist ኦች ያስመዘገበው ተቀይሮ ከገባ በኋላ ነው። ዩናይትድ ያለ ብሩኖ ይህንን በታችኞቹ ዲቪዚዮኖች የሚወዳደርን ቡድን ማሸነፍ ይችላል እና ሙሉ ለሙሉ ከ match day squad ውጪ በማድረግ ተጫዋቹን እረፍት መስጠት ይገባ ነበር። የ fatigue ጥያቄ የሚነሳበት ተጫዋች፣ ባለፉት ሁለት የውድድር ዘመኖች 140 ደቂቃ የተጫወተ ተጫዋች፣ ወደ ዩናይትድ ከመጣ በኋላ ከ20 ሺህ በላይ ደቂቃ የተጫወተ ተጫዋች በእንደዚህ አይነት ጨዋታዎች ካላረፈ መቼ ነው እረፍት የሚሰጠው? አሁን ዚነዲን ዚዳን አንድ የሚከተለው ፖሊሲ ነበር ክርስቲያኖ ሮናልዶን በተመለከተ። አሁን ብሩኖ በእድሜ በጣም አልገፋም፣ ግን ደግሞ በጣም ወጣት አይደለም፣ 30 ዓመቱ ነው። ዚዳን ሮናልዶን በመጨረሻዎቹ ዓመታት በቻምፒየንስ ሊግ በጣም ፍሬያማ እንዲሆን ያደረገበት አንደኛው መንገድ በተለይ በ2016-17 የውድድር ዘመን ላሊጋውንም ቻምፒየንስ ሊጉንም ሲያሸንፍ ከሜዳ ውጭ በሚደረጉ ጨዋታዎች ላይ ያሳርፈው ነበር። ተጠባባቂ ወንበር ላይ አልነበረም የሚያስቀምጠው፣ ማድሪድ ውስጥ ነው ትቶት ይሄድ የነበረው። በሌሎቹ ተጫዋቾች ማሸነፍ እችላለሁ ብሎ ያምን ስለነበር እናም ሆኖለታል። ከ58 ዓመት በኋላ ሪያል ማድሪድ የቻምፒየንስ ሊግም የላሊጋም double የሰራበት የውድድር ዘመን ነበር። የቀሩት ተጫዋቾች አላቬስን፣ ማዮርካን ወይ ሌሎችን ቡድኖች አይባርን ማሸነፍ የሚችሉ ናቸው። ክርስቲያኖ የበለጠ የሚያስፈልገን በትልልቆቹ የቻምፒየንስ ሊግ ጨዋታዎች ነው፣ ከዩቬ ጋር፣ ከአትሌቲኮ ማድሪድ ጋር በምናደርጋቸው ጨዋታዎች ነው የሚያስፈልገን ብሎ ያምን ስለነበር ያሳርፈው ነበር። ግን bench በማድረግ ሳይሆን travel እንዳያደርግ፣ የዛ የጨዋታ የ competitive intensity ውስጥ እንዳይሆን በማድረግ ነው የሚያሳርፈው። ዩናይትድ እንዲህ አይነት ብዙ ቅንጦት የለውም ይሆናል፣ ግን ባርንስሌ ጥሩ ተጋጣሚ ነው ይህንን ለማድረግ። በሌሎቹ ተጫዋቾች ጨዋታውን ማሸነፍ ይችል ነበር፣ ግን ቀይረው ማስገቡት። ልክ ነው፣ ጥቂት ደቂቃ 20 30 ደቂቃ የተጫወተው እንል ይሆናል። ለምን ያንን ጨዋታ ያደርጋል? አሁን ትልቁ ጥያቄ እሱ ነው። እረፍት ሊሰጥ በሚችልበት አጋጣሚ ሁሉ ተጫዋቹን ማሳረፍ አለባቸው። በዚህ የውድድር ዘመን አምስት የማንቸስተር ዩናይትድ ተጫዋቾች ናቸው እያንዳንዱን ጨዋታ በፕሪሚየር ሊግ የጀመሩት። ከአምስቱ አንደኛው ብሩኖ ነው። አንደኛው ጨዋታ ላይ ብቻ ነው፣ እሱም ቅር ብሎት ነበር። የብራይተኑ ጨዋታ ላይ ብቻ ነው ቀይረው ያስወጡት። አሁን ሜሰን ማውንት ከጉዳት አገግሟል። በቅርብ ጨዋታዎች ላይ ተጠባባቂ ወንበር ላይ መቀመጥ ጀምሯል። አንዱ ክርክር ሁለቱ አንድ ላይ ሲጫወቱ የሁለቱም ብቃት suffer ያደርጋል ነው። ስለዚህ በዚህ አጋጣሚ ለማውንትም የማንቸስተር ዩናይትድ ኃላፊነቱን ያለ ብሩኖ መወጣት የሚችልበት እድል አለው ማለት ነው። ሁለቱ ተመሳሳይ ባህሪ፣ አንድ አይነት አይደሉም፣ ግን ተመሳሳይ ባህሪ ያላቸው ተጫዋቾች ናቸው እና የኤፍሲ ትዌንቴው ጨዋታ ላይ ነገሩ የበለጠ አሁን ለውይይት መቅረብ ያለበት ነጥብ እንዲሆን አደረገው እና የዩናይትድ ስቴዲየም ውስጥ ያሉ ደጋፊዎችም ከአንዳንድ ውሳኔዎቹ በኋላ የተቃውሞ ድምፅ ማሰማት ጀመሩ። ውሳኔው ትክክል አይደለም። ያው ብሩኖ ድሮም ቢሆን የ moment ኦች ተጫዋች ነው። ለምሳሌ የ high risk high reward የሚሉት አለ አይደለም። Pass ኦቹ ከፍ ያለ risk የሚወስድባቸው ናቸው። ለዚህ ነው አሁን አጠቃላይ የተጫዋቹን የ passing ስኬት በመቶኛ ካያችሁ በጣም አስደናቂ አይደለም። ምክንያቱም ከበድ ያሉ risk ኦችን ይወስዳል በ pass ኦቹ አማካኝነት። ስለዚህ ብዙ የሚበላሹ pass ኦች አሉ፣ ግን ሲሳካ በጣም የተሳካ ይሆናል። በፕሪሚየር ሊግ የእሱን ያህል creative ተጫዋች የለም። በ creativity ቁጥሮቹ ባለፉት ዓመታት በተደጋጋሚ ይህንን አድርጎታል። በ2022/23 የውድድር ዘመን 145 መሰለኝ፣ ባለፈው የውድድር ዘመን 117 ነው። በእያንዳንዱ የውድድር ዘመን በመፍጠር ቀዳሚ የሆነ የሚያጠናቅቅ ተጫዋች ነው። ለዚህ ነው እሱን የ high risk high reward አጨዋወቱን መረዳት ግድ የሚለን። ብዙ የሚበላሹበት ኳሶች አሉ።
ሲሰራ ግን ይሰራል። በጣም አስደናቂ ኳሶች ነው የሚያቀብለው። ሲበላሽ ነው አሳሳቢ የሚሆነው። Off day ሲያሳልፍ ግን በጣም ያበሳጫል። ደጋፊዎች እንዲህ አይነት ስሜት ውስጥ ነው ያሉት ሰሞኑ። በተለይ የውሳኔ ችግር ገጥሞታል። አሁን እሱ ወደ ማንቸስተር ዩናይትድ ከመጣበት ጊዜ ጀምሮ በአምስቱ ግዙፍ የአውሮፓ ሊጎች፣ በፕሪሚየር ሊግ ብቻ ሳይሆን፣ የእሱን ያህል በርካታ የጎል እድሎች የፈጠረ ተጫዋች የለም። አንዳንድ ተጫዋቾች አሉ መጥፎ form ላይ ሲሆኑ በቃ በጣም መጥፎ የሚሆኑ፣ ምናልባት ብሩኖ እዛ ውስጥ ሊካተት ይችል ይሆናል። ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ እያሳየ ያለው ብቃት እዛ ውስጥ የሚካተት ነው። በተለይ ባለፉት ጥቂት ጨዋታዎች ላይ፣ በቀደም በክሪስታል ፓላሱ ጨዋታ ላይ የጎሉ አግዳሚ መልሶበታል። ግን የቅርብ ሳምንታት አንዱ ችግር የውሳኔ ችግር ነው። አንድ ጥሩ ነጥብ ልጥቀስ የውሳኔውን ጉዳይ በተመለከተ። ከኤፍሲ ትዌንቴ ጋር በነበረው ጨዋታ የጨዋታው የመጨረሻዎቹ ደቂቃዎች ላይ ማንቸስተር ዩናይትድ የቅጣት ምት አግኝቶ ነበር። 1-1 ነው ጨዋታው። ዩናይትድ የማሸነፊያውን ጎል ለማስቆጠር እየተጫወተ ነው። ስድስት ወይ ሰባት የማንቸስተር ዩናይትድ ተጫዋቾች በኤፍሲ ትዌንቴ የፍጹም ቅጣት ምት ሳጥን ውስጥ ተገኝተዋል። ዩናይትድ በዚህ የውድድር ዘመን የቆሙ ኳሶች ላይ አዲሱ የቆሙ ኳስ አሰልጣኝ አንድሪያስ ጆርጀን ከመጡ በኋላ መሻሻል አለ፣ መጠነኛ መሻሻል። ግን እሱ በቀጥታ ነው ወደ ጎል የመታውና ርቆ ነው የወጣው ከጎሉ። ይሄ አሁን ግልጽ የሚታይ የውሳኔ ችግር ነው። በ form ም በድካሙ ምክንያት አሰልጣኙ አሁን ተጠባባቂ ወንበር ላይ ሊያስቀምጡት የሚገባ ጊዜ ላይ ደርሷል። ለአንድ ለሁለት ጨዋታዎችም ቢሆን እሱን ማሳረፍ ያስፈልጋል። ዩናይትድ እንደ ቀደሙት ዓመታት አይደለም። የ playmaking ተጫዋች፣ የ playmaker ተጫዋች እጥረት ብዙ ስር ሰዶ የለበትም። ቅድም ማውንትን ጠቅሻለሁ። ኤሪክሰን አራት ተከታታይ ጨዋታዎችን ጀምሯል። ጥሩ እየተጫወተ ነው። ዚርክዜ ሳይቀር ያንን ሚና ወስዶ መጫወት ይችላል። በ playmaker ነት በማንቸስተር ዩናይትድ ዋናው ቡድን ውስጥ ሲጫወት አላየንም። ግን የኡጋርቴ መምጣትን ተከትሎ የፈጠራ ክህሎት እንዳለው በእንቅስቃሴ ውስጥ ማየት ስለሚቻል ምናልባት ኮቢ ሜኑንም ወደፊት አስጠግቶ በብሩኖ ቦታ ላይ እንዲጫወት ማድረግ ይቻል ይሆናል። ጥሩ skill እንዳለው ማየት ይቻላል። ባለፈው የውድድር ዘመን በአንዳንድ ጨዋታዎች ላይ ይሄንን ማስተዋል ስለቻለ ዩናይትድ በዚህ የውድድር ዘመን ከፉልሃም፣ ከብራይተን፣ ከሳውዝሃምፕተን፣ ከፓላስ፣ ከትዌንቴ ጋር ነው የተጫወተው። ሁለቱን ጨዋታ ብቻ ነው ያሸነፈው። በወረቀት ደረጃ በጣም በጣም ፈታኝ አጀማመር አይደለም ያደረገው። ከዚህ በኋላ ነው እየከበደ የሚመጣው። አሰልጣኙ ምን ያደርጋሉ የሚለው መልስ ሊሰጡበት የሚገባ ነጥብ መሆን ጀምሯል ማለት ነው። እንግዲህ ለጊዜው አሰልጣኙ ተጠባባቂ ወንበር ላይ ማስቀመጥ የሚፈልጉ አይመስለኝም፣ ተጫዋቹ በጣም ወሳኝ ተጫዋች ስለሆነ። ግን አንድ ልንረዳው የሚያስፈልግ ነገር እኔ ለ system የማይሆን ተጫዋች ነው ብዬ አላምንም። አንዳንድ ሰዎች እንደዛ ይላሉ። በጣም ነፃነት የሚፈልግ ነው። ስለዚህ አንዳንዴ ልክ እንደ ጓርዲዮላ አይነት ኳስ መንከባከብ ላይ ትኩረት የሚያደርጉ አሰልጣኞች creativity ን ባይከለክልም ተጫዋቾች ግን optimal ውሳኔ እንዲወስኑ ይፈልጋል። በእያንዳንዱ አጋጣሚ ከባባድ pass ኦችን፣ የ high risk pass ኦችን እንዲያደርጉ አይፈልግም። ስለዚህ ለጓርዲዮላ ቡድን ለምሳሌ አይሆንም የሚሉ ሰዎች አሉ። እኔ ብዙ አላምንም በዛ። ግን የጨዋታው ባህሪ ዩናይትድ አሁን የበለጠ control ለማድረግ እየሞከረ ስለሆነ ጨዋታውን የመልሶ ማጥቃት ባህሪያቱን ትቷል ማለት ባይቻልም በዚህ ውድድር ዘመን ካመጣቸው ተጫዋቾች፣ ካመጣቸው የአሰልጣኝ ቡድን አባላትና በተወሰኑ ጨዋታዎች ላይ ከምናየው አንዳንድ ምልክት በመነሳት ካለፉት ሁለት የውድድር ዘመናት ይልቅ የበለጠ የ control possession ቡድን ለመሆን ጥረት እያደረገ ነው። በስኬት ላይሆን ይችላል፣ በተሟላ ስኬት ላይሆን ይችላል። ግን ምልክቶቹን ግን detect እናደርጋለን። የጎል እድሎች ይፈጥራል ማንቸስተር ዩናይትድ። በፕሪምየር ሊግ ካስቆጠራቸው ጎሎች እጥፍ ሊያስቆጠር የሚገባባቸውን የጎል እድሎች ፈጥሯል። በኤክስጂ ከመዘንናቸው 16 ትልልቅ የጎል እድሎችን አባክኗል። ስለዚህ የጎል እድሎች የፈጠረ ነው፣ ግን ደግሞ ጨዋታዎችን master ማድረግ ጀምሯል። የትዕግስት የኳስ ቁጥጥር ቡድን ለመሆን ጥረት እያደረገ ነው። ስለዚህ የማያቋርጥ transition እንዲሆን አይፈልጉም አሰልጣኙ። ወይም ዩናይትድ እንደቀደመው እንዳለፈው የውድድር ዘመን አይነት የሙከራዎች ቁጥር በዚህ የውድድር ዘመን እየተመዘገቡበት አይደለም። የጨዋታውን evolution ያሳየናል በመጠኑ። እዚህ ላይ የብሩኖ አይነት በብዙ አጋጣሚዎች የሚሳካ ጨዋታ የ high risk high reward የሚባለው፣ high risk የሚባለው ኳሱ ከተበላሸ ማንቸስተር ዩናይትድ disorganized በሆነበት ጊዜ የተጋጣሚ ቡድን የመልሶ ማጥቃቱን መከወን ስለሚችል ነው high risk የሚባለው። ስለዚህ እሳቸው የሚፈልጉት አይነት controls ይኖረዋል ወይ እሱ እንዲህ አይነት risk ኦች እያደረገ የሚል ጥያቄም ማቅረብ ይቻላል። ይሄ ጥያቄ ከቀረበ ግን ስለ form አይደለም የምናወራው፣ ስለ ተጫዋቹ characteristics ነው የምናወራው። ነገሩ የበለጠ ከባድ የሚሆነው ስለ characteristics ይሆናል፣ ለ control possession አይሆንም በሚል የአጨዋወትን መንገድ የተመለከተ ፍልስፍና ጥያቄ የምናነሳ ከሆነ እሱ ከበድ ያለ structural መፍትሄ የሚፈልግ ይሆናል ማለት ነው። ከአሰልጣኙ ጋር በመነጋገር የበለጠ optimal ውሳኔ የሚወስን ተጫዋች መሆን አለበት። High risk high reward መሆን የለበትም እያንዳንዱ አጋጣሚ ማለት ነው። በሊቨርፑል በሌላ አይነት መንገድም ቢሆን የ fast transition ቡድን ነበር አይደለም ሊቨርፑል በአሰልጣኝ የርገን ክሎፕ ስር በጣም ብዙ risk ይወስዱ ነበር። ስለዚህ ባለፈው የውድድር ዘመን በተለይ ለብዙ የመልሶ ማጥቃት ይጋለጡ ነበር፣ ብዙ ጎልም ይቆጠርባቸው ነበር። እስከ መጨረሻው ሳምንት ለዋንጫ ከተፎካከሩት አርሰናልና ሲቲ ጋር የነበረው ትልቁ ልዩነት ይሄኛው ነው። አርሰናልና ሲቲ የበለጠ ጨዋታ control ማድረግ ይችላሉ፣ moment ኦችን control ማድረግ ይችላሉ። ሊቨርፑል እንደዛ አልነበረም። አርኔ ስሎት አሁን ያንን የመልሶ ማጥቃት ተጋላጭነት ለመቀነስ ያንን የክሎፕን ቡድን ብዙውን ባህሪ ይዘው መቀጠል ይፈልጋሉ። ሙሉ ለሙሉ ተቆርጦ መጣል የለበትም። የክሎፕ ዘመን ቡድን አስደናቂ ነው። ሊቨርፑል ለትልቅ ስኬት ያበቃ ነው። ግን ደግሞ የበለጠ ጨዋታዎችን manage ማድረግ ይፈልጋሉ። አሁን ብሩኖ ለዛ ይሆናል ወይ የሚል ጥያቄ ከሆነ ጥያቄው እሱ ከፍ ያለ ፍልስፍና መልስ ነው በሊቨርፑል እየተሰጠ ያለው። በዩናይትድም እንደዛ ሊሆን ይችላል። ግን በዩናይትድ በኩል ያለው ሀሳብ ምን እንደሆነ ደግሞ ኮንትራት ሲሰጡት እናውቃለን። ዩናይትድ ተጫዋቹ ለተጨማሪ ጊዜ ኮንትራት እንዲያራዝም አድርጎታል። በፊት ካሰሚሮና ማርከስ ራሽፎርድ ነበሩ ከፍተኛ ተከፋዮች። አሁን ብሩኖ ፈርናንዴዝ ነው የዩናይትድ ከፍተኛ ተከፋይ። የእነሱ ደግሞ ደሞዝ በዩናይትድ በዚህ ውድድር ዘመን በቻምፒየንስ ሊግ አለመሳተፍ ምክንያት በ25% ም ስለቀነሰ የእሱ አዲስ ኮንትራት ከፍተኛ ተከፋይ ያደርገዋል። ዩናይትድ እንዲህ አይነት commitment ውስጥ የገባው በቀጣዮቹም ዓመታት ጠቃሚ ተጫዋች ሆኖ ይቀጥላል የሚል ስሌት ስላለ ነው። የረጅም ጊዜ ኮንትራት አይደለም የፈረመው። አሁን ያለው ኮንትራት ላይ አዲስ የአንድ ዓመት ውል ነው የፈረመው፣ ግን ከተሻሻለ ኮንትራት ጋር። ስለዚህ ዩናይትድ አስተሳሰብ ብሩኖ አሁንም የቡድኑ የማጥቃት center ይሆናል ነው። ግን ደግሞ እንዲህ አይነት በቀኝም በግራም በኩል የሚነሱ ጥያቄዎች አሉ። ከዚህ በኋላ ባሉት ሶስት ጨዋታዎች ላይ ምን ያደርጋሉ የሚለው ወሳኝ ነው። የፕሪሚየር ሊግ ጉዟቸውን በተመለከተ፣ የእሳቸውንም በጣም አጠራጣሪ በሆነ ሁኔታ ውስጥ ያለ የኃላፊነት ደህንነት በተመለከተ ቁልፍ ትርጉም ሊኖራቸው የሚችሉ ናቸው። ከሳቸው በኋላ የመጡ አሰልጣኞች ናቸው። አንጅ ፖስቴኮግሉና ኡናይ ኤሜሪ ሁለቱም ከሳቸው በልጠው ጨርሰዋል። ባለፈው የውድድር ዘመን በፕሪሚየር ሊግ አራተኛና አምስተኛ ሆኖ ስለጨረሱ፣ ግን በአጨዋወት identity ም አስቶን ቪላና ቶተንሃምን ከማንቸስተር ዩናይትድ ይልቅ የበለጠ define ማድረግ እንችላለን። ስለዚህ በእነዚህ ቡድኖች የሚሸነፉ ከሆነ፣ በእርግጥ ከቪላ ጋር ጥሩ ሪከርድ ነበራቸው፣ በደርሶ መልስ አሸንፈዋል። እነዛ ጥያቄዎች እንደገና resurface ያደርጋሉ። ለእሳቸው ቁልፍ ጊዜ ነው። ብዙ ጊዜ ብለናል እንደዚህ ምንም የመጣ ትልቅ ልዩነት አልነበረም፣ ግን ሁልጊዜ እንደዛ እንላለን። የፖርቶ ጨዋታ ደግሞ በዩሮፓ ሊግ የሚኖራቸውን ጉዞ በተመለከተ አስፈላጊ ጨዋታ ነው። በኢስታዲዮ ዶ ድራጋኦ የሚደረግ ነው። ፖርቶ ተሸንፎ ነው የጀመረው በቦዶ ግሊምት። ስለዚህ ለማሸነፍ ቆርጦ የሚመጣበት ጨዋታ ነው። ቁልፍ ጨዋታዎች ናቸው። አሰልጣኙ ብሩኖን በተመለከተ ያሳርፉታል ወይ ያስቀምጡታል ሳይሆን rotate ያደርጉታል ወይ የሚለው ግን ወሳኝ ነው። ብዙ ድካም ያለበት ተጫዋች ስለሆነ እና ምናልባት ብቃቱም ላይ ከድካሙ ጋር የተገናኘ የብቃት ችግር እየታየበት ስለሆነ።